አንድ ጊዜ ባጠፋው ጥፋት ሁልጊዜ እየተጸጸተ የጌታውን ይቅር ባይነት ተስፋ ሳይቆርጥ በመረረ እንባ ንስሐው ይቅርታን ስላገኘ ለዘመኑ ክርስቲያኖች ጥሩ ምሳሌ ነው። እስከ ሞት ድረስ ፍቅሩን በመግለጽ ሰማዕትነትን በሮማ አደባባይ እስከተሰቀለበት ድረስ የአይሁድን ዱላ ፈርቶ በቀላሉ አላውቀውም ብሎ ለካደው አምላክ በቆራጥነትና በታማኝነት ቁልቁል እስከ መሰቀል የደረሰ ታላቅ ሐዋርያ ነው። ከዚህ ቅዱስ አባት ሕይወት ብዙ የምንማረው አለ። ሰላም እንደምን አላችሁ የንሴቦ ቲቪ ቤተሰቦች፣ ዛሬም እጅግ ድንቅ የሆነ ታሪክን ይዘናል። ቪዲዮን like ቻናሉንም subscribe አድርጉ። ወደ ቪዲዮ እናልፋለን። ቅዱስ ጴጥሮስ የተወለደው በገሊላ ባሕር ዳርቻ ባለች ቤተሳይዳ በተባለች ከተማ ውስጥ ነው። የአባቱ ስም ዮና ሲሆን ትውልዱም ከነገደ ሮቤል ነው። እናቱ ደግሞ ከነገደ ስምዖን ወገን የሆነች ነበረች። በመሆኑም እንደ ኦሪት ሥርዓት ስም ሲያወጡለት በእናቱ ነገድ ስም ስምዖን ብለውታል። አባቱ ዮና የያዕቆብና የዮሐንስ አባት ከሆነው ከዘብዴዎስ ጋር የሥራ ባልንጀራ ሲሆኑ የሁለቱም ሥራቸው ዓሣ እያጠመዱ መሸጥ ነበር። ዕድሜው 5 ዓመት ሲሆን ኦሪትን እየተማረ እንዲያድግ በአቅራቢያቸው ወዳለ ወደ ቅፍርናሆም ምኩራብ ሰደዱት። ቅዱስ ጴጥሮስ በቅፍርናሆም እየተማረ ካደገ በኋላ በዚያው ቤት ሰርቶ ኮንከርዲያ የምትባል ሚስት አግብቶ እንደ አባቱ ዓሣ እያጠመደ በመሸጥ መኖር ጀመረ። ቅዱስ ጴጥሮስ እንድርያስ የተባለ ወንድም ነበረው። ስራውም ልክ እንደ ወንድሙ ዓሣ ማጥመድ ነበር። ነገር ግን ይህ እንድርያስ የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዝሙር ነበር። መጥምቀ መለኮት ቅዱስ ዮሐንስ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ስለ ክርስቶስ ሲመሰክር ሰምተው ክርስቶስን ከተከተሉት የመጀመሪያዎቹ ሁለት ሐዋርያት አንዱ ነው። ሁለተኛው ሐዋርያው ቅዱስ ዮሐንስ ነው። ይህም በዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ ይገኛል። ቅዱስ ጴጥሮስ ለመጀመሪያ ጊዜ ከክርስቶስ ጋር የተዋወቀው በወንድሙ በእንድርያስ ግብዣ ነው። እንድርያስ ከመምህሩ ከመጥምቀ መለኮት ቅዱስ ዮሐንስ ምስክርነትን ሰምቶ ክርስቶስን ከተከተለ በኋላ ወዲያውኑ ለወንድሙ ለቅዱስ ጴጥሮስ በትርጓሜው ክርስቶስ የሚሉት መሲህን አገኘነው በማለት ወደ ኢየሱስ ክርስቶስ ወስዶታል። ጌታም ቅዱስ ጴጥሮስን ባየው ጊዜ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ወይም ጴጥሮስ ትባላለህ አለው። ይህም በዮሐንስ ወንጌል ምዕራፍ 1 ቁጥር 42 ላይ የተገለጸ ነው። ይህም ወደፊት እርሱን እንደሚከተለውና አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ ሲመሰክር ስሙን ቀይሮ አንተ አለት ወይም ደግሞ ጴጥሮስ ነህ እንደሚለው ትንቢት ሲነግረው ነው። ጌታችን ኢየሱስ ክርስቶስ በገሊላ አውራጃ እየተዘዋወረ ሲያስተምር አንድ ቀን ጠዋት በጌንሴሬጥ ባሕር ወደብ ብዙ ሰዎች ቃሉን ለመስማት ተሰበሰቡ። ጌታችን በወደቡ ሌሊቱን ሙሉ ዓሣ በማጥመድ ሥራ ሲደክሙ ያደሩ ዓሣ አጥማጆችን አገኘ። ከእነዚህም መካከል ቅዱስ ጴጥሮስና ወንድሙ እንድርያስ እንዲሁም ሁለቱ የዘብዴዎስ ልጆች ያዕቆብና ዮሐንስ ነበሩ። ጌታችንም ቃሉን ለመስማት የተሰበሰበውን ሕዝብ ብዛት አይቶ ከሕዝቡ ጋር ፊት ለፊት እየተያየ ለማስተማር እንዲመቸው ወደ ቅዱስ ጴጥሮስ ታንኳ ገብቶ በታንኳው ላይ ሆኖ ማስተማር ጀመረ። ትምህርቱንም ሲጨርስ ቅዱስ ጴጥሮስን መረብህን ጣልና ዓሣ ያዝ አለው። ሌሊቱን ሙሉ ሲደክሙ አድረው ምንም አይነት ዓሣ አላገኙም ነበርና ቅዱስ ጴጥሮስ መምህር ሆይ ሌሊቱን ሁሉ ስንደክም አደርን፣ ምንም አላገኘንም። ነገር ግን እንደ ቃልህ መረቡን ወደ ባሕር እንጥላለን በማለት ሳይጠራጠር መረቡን ወደ ባሕር ጣለ። በዚህም ጊዜ መጎተት እስኪያቅታቸውና እስኪደነቁ ድረስ ጌታችን ብዙ ዓሣዎች ወደ መረብ እንዲገቡ አደረገ። ቅዱስ ጴጥሮስ የተደረገውን ተአምር አይቶ ከጌታችን እግር ሰገደና እንዲህ አለ፣ እኔ ኃጢአተኛ ሰው ነኝና አቤቱ ከኔ ፈቀቅ በል። ይህም በሉቃስ ወንጌል ምዕራፍ 5 ቁጥር 8 ላይ የተጠቀሰ ነው። አባቶች ይህንን ሲተረጉሙ ቅዱስ ጴጥሮስ ይህንን የተናገረው ባሕርንና በውስጧ ያሉትን ፍጥረታት የሚያውቅ የእኔንማ ኃጢአት እንዴት መርምሮ ይፈርድብኝ ይሆን ብሎ በመፍራትና ስለ ራሱ ኃጢአት በማሰብ ካንተ ጋር መኖር የማይገባኝ ኃጥእ ነኝ በማለት ስለ ፍጹም ትሕትና ነው ይላሉ። ጌታችን ኢየሱስ ክርስቶስ የቅዱስ ጴጥሮስን ፍርሃትና ድንጋጤ አይቶ ስምዖን ሆይ አትፍራ፣ ከእንግዲህ ወዲህ ዓሣ ሳይሆን ሰውን የምታጠምድ ትሆናለህ ብሎ ሁለቱንም ተከተሉኝ አላቸው። በዚህም ጊዜ ቅዱስ ጴጥሮስና ወንድሙ እንድርያስ ሁሉን ትተው ተከተሉት። ይህም በሉቃስ ወንጌል ምዕራፍ 5 ቁጥር 1 እስከ 11 ያለ ነው። ከዚህ ጊዜ ጀምሮ ቅዱስ ጴጥሮስ ሚስቱን፣ ትዳሩን፣ ስራውን፣ ዘመዶቹን በአጠቃላይ የዚህን ዓለም ኮተት በሙሉ እርግፍ አድርጎ ትቶ ሙሉ ጊዜውን ከጌታ ጋር በማድረግ መደበኛ ደቀ መዝሙር ሆነ። ለዚህም ማስረጃው በሌላ ቦታ ቅዱስ ጴጥሮስ ጌታችንን ሁሉን ትተን ተከተልንህ፣ እንግዲህ ምን እናገኛለን ሲል መጠየቁና ጌታም የተከተላችሁኝ እናንተ በዳግም ልደት በ12ቱም ነገደ እስራኤል ላይ ትፈርዳላችሁ፣ ስለ ስሜም ቤትን ወይም ወንድሞችን፣ እህቶችን፣ አባትን፣ እናትን፣ ሚስትን ወይም ልጆችን ወይም ርስትን የተወ 100 እጥፍ ዋጋ ያገኛል ብሎ መመለሱ ነው። ይህም በማቴዎስ ወንጌል ምዕራፍ 19 ላይ የተጠቀሰ ነው። ጌታችን እንደ ልማዱ በገሊላ ባህር ዳር ባሉ መንደሮችና ከተሞች እየገባ ሲያስተምር አንድ ቀን በቤተ ሳይዳ በቅዱስ ጴጥሮስ ቤት ገብቶ አማቱን ከበሽታዋ ፈወሰለት። ይህንንም ሲያደርግለት የቅዱስ ጴጥሮስ እምነት ይበልጥ ጸና፣ ልቡንም ደስ አሰኘው። ቅዱስ ጴጥሮስም ጌታን ከተከተለ ጊዜ ጀምሮ ከዋለበት እየዋለ ካደረበት እያደረ የጌታችንን ትምህርት በሚገባ ተከታትሏል። ይህም ብቻ አይደለም፣ ጌታ በሚያስተምራቸው ወቅት በጥያቄና መልስ ፈጣንና ንቁ ተሳትፎም ነበረው። ጌታችን ሐዋርያትን ጥያቄ ሲጠይቃቸው ብዙ ጊዜ ፈጥኖ ይመልሳል። እርሱም ያልገባውን ነገር ለመረዳትና የሚፈልገውን ነገር ለማድረግ በተደጋጋሚ ለጌታችን ጥያቄ ያቀርብ ነበር። ጌታም በበኩሉ የተለያዩ ትእዛዛትን ሲያዘው እንመለከታለን። ለአብነት የተወሰኑትን ብንመለከት፣ አንደኛ፣ ጌታችን 5 እንጀራና 2 ዓሣ አበርክቶ 5000 ሕዝብ ሲያጠግብ አይተው ሕዝቡ ይህንንስ እናንግሰው፣ ብንራብ ያበላናል፣ ብንታመም ይፈውሰናል፣ ብንሞት ያስነሳናል በሚል ሥጋዊ አስተሳሰብ ሊያነግሱት ፈለጉ። ጌታችንም ይህንን ሐሳባቸውን አውቆ የመጣበት ዓላማ ይህ አይደለምና ደቀ መዛሙርቱ ቀድመውት በጀልባ ተሻግረው እንዲሄዱ አድርጎ እርሱ ብቻውን ወደ ተራራ ወጥቶ መጸለይ ጀመረ። ደቀ መዛሙርቱ እንደታዘዙት በመርከብ ሲሄዱ ብርቱ ንፋስ ተነስቶ አናወጣቸው። በአራተኛው ሰዓት ሌሊት ጌታችን በባሕሩ ላይ በእግሩ ተከተላቸውና አጠገባቸው ደረሰ። በእንቅርት ላይ ጆሮ ደግፍ እንዲሉ የማዕበሉ ብርታት ከጨለማው ጋር ተደምሮ እጅግ በተጨነቁበት ጊዜ ወደ እነርሱ የሚመጣው ምትሃት ነው ብለው እጅግ ተረበሹ። በዚህ ጊዜ ጌታችን አይዟችሁ አትፍሩ እኔ ነኝ ብሎ ማንነቱን ነገራቸው።
ድምፁን ሰምተው ከተረጋጉ በኋላ ቅዱስ ጴጥሮስ ጌታ ሆይ አንተስ ከሆንክ በባሕሩ ላይ በእግሬ ወደ አንተ እንድመጣ እዘዘኝ ብሎ ጠየቀው። ጌታም ና አለው። ቅዱስ ጴጥሮስ ከመርከቡ ወርዶ መጓዝ እንደጀመረ ገና በመንፈስ ቅዱስ አልታደሰም ነበርና የማዕበሉን መበርታት አይቶ ስለፈራ መስጠም ጀመረ። ወደ ጌታም አድነኝ ሲል ጮኸ። ጌታም እጁን ዘርግቶ ወደ መርከቡ ካወጣው በኋላ ከእኔ ጋር ሆነህ እንዴት ትጠራጠራለህ በሚል ገሰጸው። ይህም በማቴዎስ ወንጌል ምዕራፍ 14 ላይ የተጠቀሰ ታሪክ ነው። በሁለተኛም ደረጃ ጌታችን ኢየሱስ ክርስቶስ እያስተማረ ወደ ፊልጶስ ቄሳርያ ሲደርስ ሐዋርያትን በጥበብ ስለ ራሱ ማንነት ለማስረዳት ሲል በተዘዋዋሪ ሌሎች ሰዎች ማን እንደሚሉት ሐዋርያትን ጠየቃቸው። ሐዋርያትም አንዳንዱ መጥምቁ ዮሐንስ ነው፣ አንዳንዱ ኤልያስ ነው፣ ሌሎች ደግሞ ከነቢያት አንዱ ነው ይሉሃል ሲሉ መለሱለት። ጌታችንም ለመሆኑ እናንተስ ምን ትሉኛላችሁ ብሎ ስለ እርሱ ያላቸውን ግንዛቤ ጠየቃቸው። በዚህ ጊዜ ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ሲል መሰከረ። ጌታችን ኢየሱስ ክርስቶስም የኔ ትክክለኛ ማንነት ሌሎች እንዳሉት ሳይሆን ቅዱስ ጴጥሮስ እንዳለው እንደተናገረው ነው በማለት ቅዱስ ጴጥሮስን እጅግ አድርጎ አመስግኖታል። የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና። እኔም እልሃለሁ አንተ አለት ነህ፣ በዚችም አለትም ላይ ቤተ ክርስቲያኔን እሠራታለሁ፣ የሲኦል በሮችም አይበረቱባትም። ይህም በማቴዎስ ወንጌል ምዕራፍ 16 ላይ ተናግሯል። ቅዱስ ጴጥሮስ የክርስቶስን የባሕርይ አምላክነት ከመሰከረ በኋላ ጌታችን ስሙን ቀይሮለታል። ስምዖን ይባል የነበረው አለት ተባለ። በዕብራይስጥ ኬፋ፣ በጽር ወይም ደግሞ በግሪክ ጴጥሮስ፣ በግዕዝ ኮክ፣ በአማርኛ አለት ማለት ነው። ጌታ በዚች አለት ላይ ቤተ ክርስቲያኑን እንደሚሰራትም ተናግሯል። ይህም ማለት ቤተ ክርስቲያን የምትመሰረተው በቅዱስ ጴጥሮስ ሃይማኖት ማለትም በክርስቶስ ማንነት ላይ ባለ ትክክለኛ እምነት ነው ማለት ነው። እርሱም ጌታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ መሆኑን ጠንቅቆ ማመን ነው። ሁሉም ሐዋርያት ከጌታ ጋር በነበራቸው የተማሪነት ቆይታ ከተረዷቸው ትምህርተ ሃይማኖት አንዱ ይህ ነው። ጌታም የሰውን ልጅ ወይም ደግሞ ራሱን ሰዎች ማን ይሉታል ብሎ የጠየቃቸውን ቅዱስ ጴጥሮስ ትክክለኛው መልስ ሲመልስ ማመስገኑ ይህንን ሊያስተምራቸው ስለወደደ ነው። በሦስተኛ ደረጃ ጌታችን ኢየሱስ ክርስቶስ ጌትነቱን በደብረ ታቦር ተራራ ከገለጠላቸው ሦስት ሐዋርያት መካከል ቅዱስ ጴጥሮስ አንዱ ነው። ከ6 ቀንም በኋላ ጌታችን ኢየሱስ ጴጥሮስን፣ ያዕቆብንና ወንድሙ ዮሐንስን ይዞ ለብቻቸው ወደ ረዥም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው። ይህም በማቴዎስ ወንጌል ምዕራፍ 17 ላይ የተጠቀሰ ነው። ቅዱስ ጴጥሮስ የጌታችንን ጌትነት ከተመለከተ በኋላ ከደስታው ብዛት የተነሳ ጌታችንን እንዲህ ብሎ ጠይቆት ነበር። አቤቱ በዚህ መኖር ለእኛ መልካም ነው። ብትወድስ ሦስት ቤቶችን በዚህ እንስራ፣ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ በማለት በማቴዎስ ወንጌል ምዕራፍ 17 ላይ ተናግሯል። ሙሴና ኤልያስ በደብረ ታቦር ከጌታችን ጋር መታየታቸው ለቅዱስ ጴጥሮስ እምነቱን የሚያረጋግጥለትና የሚያጸናለት ነገር ነው። ሰዎች እኔን ማን ይሉኛል ብሎ በጠየቀ ጊዜ ኤልያስ ነው ወይም ከነቢያት አንዱ ነው ብለውት ነበርና የሙሴና ኤልያስ ከጌታችን ጋር ሲነጋገሩ መታየት ጌታችን ሙሴ ወይም ኤልያስ አለመሆኑን ያረጋግጣል። በተጨማሪም ለቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ የመሰከረውን አብ ደግሞ በደመና ሆኖ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት ማለቱ የቅዱስ ጴጥሮስን ምስክርነት የሚያረጋግጥ ነው። በአራተኛ ደረጃ ጌታችንና ደቀ መዛሙርቱ ወደ ቅፍርናሆም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ መጥተው መምህራችሁ ሁለቱን ዲናር አይገብርምን? አሉት። እርሱም መልሶ አዎን ይገብራል አለ። ቅዱስ ጴጥሮስ ግብር ተቀባዮቹ በጠየቁት ጊዜ ጌታችን የእግዚአብሔር ልጅ እንደሆነ የመሰከረውንና ልጅ ደግሞ ከግብር ነፃ መሆኑን ባለማገናዘብ አዎን ይገብራል አላቸው። ጌታችንም አዎን ማለቱን አውቆ እርሱ ከግብር ነፃ መሆኑን በነገሥታት ልጆች ምሳሌ ካስረዳው በኋላ ነገር ግን እርሱን ላለማሰናከል በተአምራት ከዓሣ ሆድ ገንዘብ አስገኝቶ ለሁለታቸው እንዲሰጥ አዘዘው። ወደ ቤትም በገባ ጊዜ ጌታችን ኢየሱስ አስቀድሞ ስምዖን ሆይ ምን ትላለህ? የምድር ነገሥታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸው ወይስ ከሌሎች አለው። ጴጥሮስም ከሌሎች ነው አለ። ጌታችን ኢየሱስም አለው፣ እንግዲያስ ልጆቻቸው ነፃ ናቸው። ነገር ግን እንዳያጉረመርሙ ወደ ባሕር ሂድና መረብ ጣል። በመጀመሪያም የያዝከውን ዓሣ ውሰድና አፉን ክፈት፣ በውስጡም ሳንቲም ታገኛለህ። ይኸውም 4 ድሪም ነው። እርሱንም ወስደህ ስለ እኔና ስለ አንተ ስጣቸው አለው። ይህም በማቴዎስ ወንጌል ምዕራፍ 17 ላይ የተጠቀሰ ነው። እንዳያጉረመርሙ ማለቱ ጌታችን የእግዚአብሔር ልጅ ነኝ ብሎ ለቤተ መቅደስ ግብር ሳይገብር ቀርቶ ቢሆን ኖሮ አምላክነት ብቻ እንጂ ሰውነት የለውም ባሉ ነበርና ነው። በአምስተኛ ደረጃ ቅዱስ ጴጥሮስ ትዳሩን፣ ቤቱን፣ ንብረቱን፣ ዘመዶቹን በአጠቃላይ ይህንን ዓለም እርግፍ አድርጎ ትቶ ጌታችንን በመከተሉ ምን እንደሚያገኝ ጌታችንን በአንድ ወቅት ጠይቆት ነበር። ከዚህም በኋላ መልሶ ሁሉን ትተን ተከተልንህ፣ እንግዲህ ምን እናገኛለን አለው እንዲል፣ ጌታችንም ሐዋርያት በጠቅላላ በፍጹም ልባቸው ዓለም በቃኝ ብለው እርሱን በመከተላቸው የሚያገኙትን ዋጋ ነገራቸው። እንዲህም አላቸው፣ እውነት እላችኋለሁ የተከተላችሁኝ እናንተ በዳግም ልደት የሰው ልጅ በክቡር ዙፋኑ በተቀመጠ ጊዜ እናንተም በ12 ዙፋን ላይ ትቀመጣላችሁ፣ በ12ቱም ነገደ እስራኤል ላይ ትፈርዳላችሁ። ስለ ስሜም ቤትን ወይም ወንድሞችን፣ እህቶችን፣ አባትን፣ እናትን ወይም ሚስትን፣ ልጆችን ወይም ርስትን የተወ 100 እጥፍ ዋጋ ያገኛል በማለት በማቴዎስ ወንጌል ምዕራፍ 19 ላይ ተናግሯል። በስድስተኛ ደረጃ መዝገበ ትሕትና የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ትሕትናን ሊያስተምራቸው ዝቅ ብሎ እግራቸውን ማጠብ በጀመረ ጊዜ ወደ ቅዱስ ጴጥሮስ ሲደርስ ለጌታው ካለው አክብሮትና ፍቅር የተነሳ እንዲሁም እርሱ አምላክ ሲሆን ዝቅ ብሎ የእርሱን እግር በማጠቡ እጅጉን ተደንቆ በፍጹም አታጥበኝም አለ። ጌታችን ኢየሱስም እኔ የምሠራውን አንተ ዛሬ አታውቅም፣ ኋላ ግን ታስተውላለህ ቢለውም አሁንም ቅዱስ ጴጥሮስ በጌታውና በአምላኩ እግሩን መታጠቡ እጅግ ስለደነቀውና ስለከበደው መቼም ቢሆን አንተ እግሬን አታጥበኝም አለው። በዚህም ጊዜ ፈጽሞ እምቢ ማለቱን ባየ ጊዜ እውነት እውነት እልሃለሁ እኔ እግርህን ካላጠብኩህ ከእኔ ጋር እድል ፋንታ የለህም ብሎ መለሰለት። በዚህም ጊዜ ቅዱስ ጴጥሮስ ሁሉን ትቶ የተከተለውን ጌታ ከማጣት የሚበልጥ ምንም ነገር እንደሌለ ስለሚያውቅ አቤቱ እንግዲያስ የምታጥበኝ እጆችንና ራሴንም እንጂ እግሮችን ብቻ አይደለም አለው። ጌታችን ኢየሱስም እንዲህ አለ፣ ፈጽሞ የታጠበ ከእግሩ በቀር ሊታጠብ አያስፈልገውም።
ሁለንተናው ንጹሕ ነውና፣ እናንተማ ንጹሐን ናችሁ፣ ነገር ግን ሁላችሁም አይደላችሁም አለው። ይህም በዮሐንስ ወንጌል ምዕራፍ 13 ላይ የተጠቀሰ ነው። በሰባተኛ ደረጃ ጌታችን ኢየሱስ ክርስቶስ በካህናት አለቆችና በአይሁድ ሽማግሌዎች ተላልፎ የሚሰጥባትና መከራ የሚቀበልባት ሰዓት ሲደርስ ይህንን መራር እውነት ለደቀ መዛሙርቱ ሲነግራቸው እጅግ ተረብሸው ነበር። ይባስ ብሎ ደግሞ በመጨረሻም ሰዓት ሁሉም ደቀ መዛሙርት እንደሚክዱት በነገራቸው ጊዜ ቅዱስ ጴጥሮስ ሌሎች ቢክዱ እንኳን እኔ በፍጹም አልክድህም አለው። ጌታችንም እንዲህ አለ፣ እርሱ ባወቀ ዶሮ ሳይጮህ 3 ጊዜ ትክደኛለህ ቢለውም እርሱ በፍጹም አለ። ነገር ግን አይሁድ ጌታችንን ይዘው መከራ ሲያጸኑበት አይቶ እርሱን ያገኘ ያገኘኛል ብሎ አንተ ከእርሱ ወገን ነህን ሲሉት በፍጹም አይደለሁም እያለ መማል ጀመረ። ወዲያው ዶሮ ሲጮህ ጌታ የተናገረውን ቃል አስታውሶ በዚያችው ቃል ጥሩ አልሰራሁም በማለት በፍጹም ጸጸት ማንባት ጀመረ። ቅዱስ ጴጥሮስ ለጌታችን ካለው ፍቅርና ቀረቤታ ታሪኩ በቅዱስ ወንጌል በስፋት ተገልጿል። ሁሉንም ዘርዝሮ መጥቀስ ባይቻልም ቅዱስ ጴጥሮስ ጌታችን በእውነት ከሙታን ተለይቶ መነሳቱን መቃብሩን በማየት ያረጋገጠ፣ ጌታችን ግልገሎችን፣ ጠቦቶችን፣ በጎችን ጠብቅ ብሎ እንደሾመው እርሱም ልክ እንደ ጌታ ለበጎቹ መልካም እረኛ በመሆን የታመነ፣ መንፈስ ቅዱስ ከወረደላቸውም በኋላ በመንፈስ ቅዱስ ታድሶ በአንድ ጊዜ 3000 ነፍሳትን አሳምኖ ያጠመቀ፣ ብዙ ተአምራትን በጌታችን ኃይል ያደረገ፣ የሐናንያንና የሰጲራን ድብቅ ሥራ በመንፈስ ቅዱስ የመረመረ፣ በሰማርያ በኢዮጲና በልዳ ዙሮ ወንጌልን ያስተማረ፣ በመጨረሻም በሮማ ወንጌልን ሲሰብክ በአደባባይ የቁልቁሊት ተሰቅሎ ፍጹም ጌታውን የመሰለ ታላቅ ሐዋርያ ነው። ቅዱስ ጴጥሮስ የተዘዋወረ ሲያስተምር በወንጌል የወለዳቸውን ክርስቲያኖች ከልዩ ልዩ ፈተናዎች ለማጽናት ሲል ሁለት መልእክታትን ጽፏል። የመጀመሪያው መልእክቱን የጻፈው አይሁድ ለሚያሳድዷቸውና መከራ ለጸናባቸው ከእስጢፋኖስ ሰማዕትነት በኋላ በስደት ለተበተኑ ክርስቲያኖች ነው። ሁለተኛው መልእክቱን የጻፈበት ምክንያት ደግሞ በወቅቱ የሮማ ግዛት መሪ የነበረው ኔሮን ቄሳር ክርስቲያኖች ሁሉ እየተያዙ እንዲፈረድባቸው አዋጅ ነግሮ ነበርና በዚሁ ምክንያት ለተጨነቁ በእስያ ላሉ ክርስቲያኖች ነው። ከዚህም በተጨማሪ ሐሰተኞች መምህራን ተነስተው በሐሰተኛ ትምህርታቸው ስላስጨነቋቸው ለማጽናትም ጽፎላቸዋል። ቅዱስ ጴጥሮስም በእስያ እየተዘዋወረ በቃልም በመጽሐፍም ካስተማረና አማንያንን በመከራ እንዲጸኑ ካደረገ በኋላ በስተመጨረሻም ወደ ሮሜ ገብቶ ያስተምር ጀመር። በዚህም ጊዜ ኔሮን ቄሳር አስይዞ አሳሰረውና በስቅላት እንዲቀጣ ተፈረደበት። ቅዱስ ጴጥሮስ በመስቀል ተሰቅሎ እንዲሞት መፈረዱን በሰማ ጊዜ ጌታችን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል ያለው ቃል በዮሐንስ ወንጌል ምዕራፍ 21 ላይ የተናገረው ትዝ አለውና አላውቀውም ብዬ መካዴን ሳያስብብኝ በዚህ ፍጹም ይቅርታ ያደርግልኛል በማለት እጅግ ደስ አለው። የሚሰቀልበትም ሰዓት በደረሰ ጊዜ ከግዞት ቤት አውጥተው ሲወስዱት ከጌታዬ ከኢየሱስ ክርስቶስ እኩል እንዳልሆን ራሴን ወደ ታች ዘቅዝቃችሁ ስቀሉኝ ብሎ ለመነ። እርሱም እንደለመነው አድርገው ሰቅለው ገደሉት። የተሰቀለውም ሐምሌ 5 ነው። ይህን ዕለት ቤተ ክርስቲያናችን በታላቅ የጸሎት ሥነ ሥርዓት ታከብረዋለች። በአጠቃላይ የቅዱስ ጴጥሮስ ታሪክ ባጭሩ ከላይ የቀረበው ነው። ከዚህ ቅዱስ አባት ሕይወት ብዙ የምንማረው አለ። አንድ ጊዜ ባጠፋው ጥፋት ሁልጊዜ እየተጸጸተ የጌታውን ይቅር ባይነት ተስፋ ሳይቆርጥ በመረረ እንባ ንስሐው ይቅርታን ስላገኘ ለዘመኑ ክርስቲያኖች ጥሩ ምሳሌ ነው። መዝሙረኛው ዳዊት እንዲህ ብሏል። መተላለፉ የቀረችለት፣ ኃጢአቱ የተከደነችለት፣ በደሉ የማይቆጠርለት ሰው ምስጉን ነው እንዳለ እስከ ሞት ድረስ ፍቅሩን በመግለጽ ሰማዕትነትን በሮማ አደባባይ እስከ ተሰቀለበት ድረስ የአይሁድን ዱላ ፈርቶ በቀላሉ አላውቀውም ብሎ ለካደው አምላክ በቆራጥነትና በታማኝነት ቁልቁል እስከ መስቀል የደረሰ ታላቅ ሐዋርያ ነው። የሊቀ ሐዋርያት ቅዱስ ጴጥሮስ ረድኤቱና በረከቱ ይደርብን፣ በጸሎቱ ይማረን። የዛሬ ታሪካችን ይህንን ይመስላል። ሌሎች ድንቅ ታሪኮች እንዲደርሷችሁ ቪዲዮውን like፣ ቻናሉንም subscribe አድርጉ። ቸር ቆዩልኝ።